Networking ላይ ስትነግረን ያው ከተረዳኋቸው ነገራቶች ውስጥ አንዱ የምናውቃቸው ሰዎችና customer ኦች በበዙልን ቁጥር ብዙ positive side እንዳለውና ብዙ አይነት ጥቅሞችን ልናገኝ እንደምንችል ነው። ይሄ ነገር customer መብዛቱን እንደ ንግድ ካየነው customer መብዛቱ ጥራታችን ላይ ወይ ደግሞ የሆነ ንግዳችን ላይ quality እንዲቀንስ ወይ ደግሞ የሆነ ችግር አያመጣብንም ወይ? እና ደግሞ personal በሆነ ነገር ላይ ደግሞ ከሰዎች ጋር የምናደርገው relationship በበዛ ቁጥር፣ የምናውቃቸው ሰዎች በበዙ ቁጥር እኛ ላይ ሌላ ከሰዎች ከኛ የሚጠብቁት ነገር ጫና አይመጣብንም ወይ የሚል ጥያቄ ማንሳት፣ ከመጣም ደግሞ እንዴት አድርገን እሱን መከላከል እንችላለን የሚለውን መጠየቅ እፈልጋለሁ። አመሰግናለሁ።
መጠየቅ የምፈልገው ነገር አንደኛ ለዛ የሚሆን ጊዜ አለን ወይ? ማለት አሁን አብዛኞቻችን እንዲሁም ጊዜ የለንም አይደለ? ለራሳችን ራሱ የሆኑ ነገሮችን ለማሳካት ወይ ጊዜ የለኝም ብለን የምንተው ነገር ብዙ ነው። እና ልክ አሁን አንተ ባስረዳህን መሰረት ለሰዎች ጊዜ ብንሰጥ፣ ለምሳሌ ብዙዎቻችን የሆነ ህይወታችን እየሰፋ እየሰፋ ሲሄድ ኔትወርካችንም ከተጠቀምንበት ሰፊ ነው የሚሆነው እና በዛ ልክ እንትን ማድረግ እንችላለን ወይ? ማለት ጊዜ ኖሮን ለዛ ሁላ እንበቃለን ወይ ነው። እዛው ከዚህ ጋር ተያይዞ ደግሞ ምንድነው ሌላኛው ጉዳይ፣ ሰላሜን አላጣም፣ የሆነ ለራሴ የሚኖረኝ ጊዜ ተርፎ የሆነ ሰላሜን ማግኘት እፈልጋለሁ አይደለ? በዛ ነገር ብቻ ተጠምጄ ለራሴ ጊዜ እንዳያንሰኝ ነው ጥያቄ። አመሰግናለሁ።
Intentionally ስለመጣሁኝ እየፈራሁም ቢሆን ልጠይቅ። ሀያት እባላለሁኝ። እኔም ሁለተኛው ላይ ያነሳው ወንድሜ እኔም ሀሳብ ነበር፣ ይሄ ሰላምን ከማጣት ጋር በተያያዘ ማለት ነው። ሌላው ደግሞ አሁን ላይ networking ብዙ ቦታ ይባላል። አሁን ላይ እውቀት አይደለም ወይ ምንም አይደለም፣ ኔትወርክ ነው የሚያስፈልገው የሚባለው issue በጣም ይወራል እና ተግባቡ ይባላል ምናምን። እና ብዙ ጊዜ እንደውም ይሄ communication skill networking ላይ ምናምን train እያደረጉ ያሉትን ሰዎች trend ሳይ የሆነ artificial ነገሩ እየበዛ፣ ማለት የሆነ መሳቅ ስላለብን ሳይሆን የምንስቀው በቃ መሆን አለበት ምናምን intentionally ማለት ነው። እና የሆነ ሶፍትዌር እየመሰለ መጣ መሰለኝ። የሆነ ቦታ ሲሄድ ሁሉም ሰው ይስቃል፣ የሚያወራው ወሬ አንድ አይነት ነው ምናምን። እና family ዎች አሁን ለምሳሌ ጎበዝ ናቸው networking ላይ። ኧረ ካየኋት ቆየሁ እስኪ ደውይላት ምናምን፣ ልጇን አሞባት ነበር እንዴት ሆነች ምናምን። ግን ነገ ምንም አይነት ነገር ፈልገው አይደለም፣ የምር realistic ነገር አለ። እና ይሄ networking ላይ እንዴት emotion እንጨምርበት፣ እንዴት የእውነት humanistic የሆነ ነገር እንዴት እንጨምርበት፣ like ነገ እንጠቃቀማለን ምናምን ከሚለው በተጨማሪ የሚለውን ለማንሳት ነው። አመሰግናለሁ።
አንዱ ጥያቄ እኔ ይሄ circle ኣችንን diverse ማድረግ የሚለው ላይ፣ እኔ አሁን ስራ አለኝ፣ ባለትዳር ነኝ፣ ተማሪ ነኝ እና ከዛ ሶስቱ ነገሮች ይይዙኛል ሰዓቴን already። እና በቃ በጣም ብዙ training ኦች ሄዳለሁ፣ ስልክ ይዛለሁ የሆነ ነገር። እና እንዴት ነው diverse ማድረግ? ደውዬ እንኳን አንድ ቀን ለማግኘት ጊዜ ስለማይኖረኝ already በቃ ያ relationship ቅድም እንዳለው አንድ ቀን ደውዬ የሆነ ጊዜ 6 ወር ቆይቼ ስደውል ለማስረዳት ረጅም ሰዓት ነው የሚፈጅብኝ። እና እንዴት ነው circle ኤ፣ በጣም ለእኔም ትልቅ ችግር ሆኖ በህይወት የገጠመኝ circle ኤን diverse ማድረግ፣ በቃ ከተመሳሳይ ሰዎች ጋር ነው ሁሌ የምገናኘው። እና እንዴት ነው circle ኣችንን diverse ማድረግ የምንችለው?
የዛሬው እይታ ለእኔ አዲስ ነበር። ማለት እንዲሁም እንዲህ አይነት ኔትወርኮች ጊዜን የሚወስዱብኝ plus ደግሞ ስራዬን ወደኋላ ያስቀሩብኛል ብዬ የማስባቸው ናቸው። እና ብዙ ጊዜ የምታወቀው ስልክ ባለማንሳት ነው። ለእኔ ሰላም area እሱ ነው። So ዛሬ ከ comfort ኤ እንደወጣ ራሴንም challenge የሚያደርግ እንትን ያገጠመኝ እና ምናልባት ከዚህ ጋር ተገናኝቶ በደንብ dig እንድናደርግበት፣ በደንብ ሰፊ እውቀቶች እንድናገኝ የምጠቁመን area ዎች ካሉ ከመጽሐፉ ባሻገር ማለት ነው እና እሱን ለማለት ነው። ከዚያ ባሻገር አንዳንዴም እንትንም አለ፣ follow up አእምሮ ላይ የሚቀመጥን follow up አለ ብዬ አስባለሁ። ማለት የሚሰጠው impact ረዥም የሚቆይ ከሆነ ሁሌ እሱ ሰው ጋር አለሁኝ። ስለዚህ ህይወቱን ሊቀይር የሚችል relation ሊኖረኝ ይገባል ብዬ አስባለሁ። ለአብነት ያክል ለዚህ example የሚሆነኝ ዶክተር ቢላል የዛሬ 10 ዓመት አካባቢ ነው አንድ ፕሮግራም ላይ የተገናኘ ነው እና ከመግሪብ እስከ ኢሻ የሰጠን ስልጠና ነበረች። እሷ ስልጠና እስካሁን ድረስ ከነርዕሷ፣ ካነሳቸው point ኦች፣ ከአቀማመጣችን ጀምሮ አእምሮ ላይ አለ። 10 ዓመት አልተገናኘንም። ዛሬ ግን ሳገኘው just የማውቀው የትላንት ዶክተር ቢላል ነውና so እንደዚህ አይነት follow up ኣችን time ለኔ አይነቱ time የለኝም ብሎ ለሚያስብ ሰው follow up ኡ ደካማ ስለሚሆን ሁሌ follow up ሊያደርግ የሚችል፣ አእምሮ ላይ መቅረት የሚችል ስራ እንዴት መስራት እንችላለን? ሌላ ከዚሁ ጋር ተገናኝቶ ማንሳት የምፈልገው ለድርጅቶቻችን ላይ ላሉ staff ኦች customer service በጣም አስፈላጊ እንደሆነ አምንበታለሁ። ግን አንዳንዴ CEO ላይ ስንሆን ታች ወርደን ሁሉንም customer treat ለማድረግ አስቸጋሪ ይሆናል። ለምን? ያሉብን የተለያዩ ስራ load ኦች ስላሉ እና staff ኦቻችንን ብቁ ልናደርግበት የምንችልበት የምትጠቁመን training area ዎች ካሉ ወይም ከዚህ ጋር ተገናኝቶ የምትለን ካለ በጣም ነው የማመሰግነው። ቆንጆ ቆይታ ነበረ።
አመሰግናለሁ። አፍደል እባላለሁ። ከእረፍት በኋላ በመግባቴ በጣም ይቅርታ ጠይቃለሁ። ከእረፍት በፊት ስላልገባው ያው ባለው discussion በጣም ተቆጭቻለሁ እና ምነው ባላረፈድኩ እስክል ድረስ ነው የቆጨኝ። እና የእኔ ጥያቄ ምንድን ነው፣ አንዳንድ ጊዜ relationship ኣችን ላይ በእኛ በራሳችን ገደብ ማበጀት የለብንም ወይ? ለምሳሌ የምንገናኛቸው ሰዎች አሉ። ከነዛ ሰዎች ጋር ቅድም እንደተባለው ሁሉንም አውጥተን የምንናገር ወይም ሁሉንም አውጥተን የምንሰጥ ከሆነ ነገ ከነገ ወዲያ ምንም ላይኖረን ነው። የዛኔስ ምን ሊፈጠር ይችላል በሚለው እሱን ማሰብ አለብን። ሌላው ቅድም የተባለው ስብጥር ውስጥ አንድ group አለን። በዶክተር ቢላል አማካኝነት ሰልጥነን እስከ ዛሬ ያልተቋረጠ ከአመት በላይ ሆኖታል relationship ኣችን። እና እዛ ስብጥር ውስጥ ብዙ አይነት ሰዎች አለን። የህግ አማካሪ አለ፣ ዶክተር አሉ፣ ጋዜጠኛ አሉ፣ ነጋዴዎች አሉ፣ የ real estate እንትኖች አሉ። በጣም እየተነፋፈቅን ነው የምንገናኘው በ15 ቀን አንዴ ማለት ነው። ያ ሲሆን ምንድን ነው እዛ ጋር የተባለው ነገር ዝም ብሎ ወሬ አይደለም። ተነፋፍቀን ነው የምንገናኘው። ስንገናኝ ደግሞ አላማችንን ግባችንን አስቀምጠን እሱን እያየን ስለምንገናኝ ጊዜ አይበቃንም። እና ሌላው ምንድን ነው፣ ጊዜ በአግባቡ እንዴት ነው መጠቀም የምንችለው? ለምሳሌ ያው በአግባቡ ብዬ ልበለው እንጂ ጊዜ በሽ ነው ማለት የኛ አጠቃቀም ይወስነዋል እንጂ አሁን የኛ group እኔ በግሌ ማለት ነው ቁርስ አብረን የምንመገባቸው ሰዎች አለን። አንድ በተመሳሳይ በእኔ ስራ ተመሳሳይ ማገኘው ሰው አለ። በሌላም በኩል የምናገኛቸው ሰዎች አሉ። ግን ምንድነው የምናደርገው? Idea share እናደርጋለን። እነሱ ከኔ ሊበልጡ ይችላሉ፣ እኔም የሆነ ነገር ላይ ልበልጣቸው እችላለሁ። ያንን ግን combine በማድረግ ቅድም እንደተባለው ቤተሰብ የመሰረትንበት ሂደት ነው ያለው። Even ከትውውቅ ጀምሮ ምንም relationship ያልነበረን ሰዎች ከትውውቅ ጀምሮ እስከ እኔ ለ somebody ሚዜ እስከመሆን፣ እሱ ለሌላው እንደዚህ አብሮ chain ኖሮት የዘለቀ እንዲሆን። እኔ ግን የምፈራው ምንድነው፣ አሁን በግንኙነት ዙሪያ የሆነ አወኩሽ ናኩሽ ይመጣል። አወኩሽ ናኩሽ ሲመጣ ብዬ ነበር እኮ ይሄ ነገር እንደዚህ እንደዚህ ቢሆን እንዲህ ይሆን ነበር ብለን የምናስቀምጣቸው መላምቶች አሉ። ከነሱ እንዴት ነው መላቀቅ የምንችለው? ያንንስ ነገር እስከ መጨረሻው መቅረፍ የምንችለው በምን አይነት way ነው እላለሁ። አመሰግናለሁ።
I think የመጀመሪያው ጥያቄ ከብዛት አንጻር ነው የተነሳው። በበዙ ቁጥር ጥራት ምርት ከሆነ ጥራት አያጓድልብንም ወይ? ወዳጆች ከሆነ ለእነሱ የሚሆን quality የሆነ ነገር አናጣም ወይ የሚለው ነው።
አብዛኛው የተያያዘ ጥያቄ ስለሆነ እዛው ላይ ልጨምርልህ። የመጀመሪያው እዛ ነው። ሁለተኛውም ጊዜ ሳይኖረን ገና ለሌላ ሰው ጊዜ መስጠት ሰላም ማጣት አይፈጥርም ወይ? ከብዙ ጋር ይህ የተያያዙ ናቸው። ስለዚህ የመብዛትን ነገር እንዴት manage እናደርገዋለን የሚል ነው ማለት።
ጥሩ point ተነስቷል። አንዳንድ ጊዜ ጊዜው አይደለም የእውነት የሚያጥረን፣ ያለንን ጊዜ ግን እንዴት አድርገን በጀት እናደርገዋለን የሚለው ነገር ነው ወሳኝ የሚሆነው። እኔ ሁሌ በሄድኩባቸው ቦታዎች የምናገረው ምንድን ነው፣ እስቲ ዝም ብላችሁ ስልካችሁን አውጡትና screen time ኣችሁን እዩት እና ልክ screen time ኣችሁን ስታዩት የእውነት ጊዜ አጥተን ነው ወይ የሚለውን ነገር ይመልስላችኋል። በአማካኝ ከተማ ላይ የሚኖር ኢንተርኔት connected የሆነ ስማርትፎን የያዘ ሰው በአማካኝ ከ4 ሰዓት ተኩል እስከ 5 ሰዓት screen time አለው አዲስ አበባ ላይ ወይም ከተማ የምንለውን ቦታ ብንወስድ።
ስለዚህ 5 ሰዓት በቀን የት ነን ያለነው ማለት ነው? ስልካችን ላይ ያለን ማለት ነው። ስለዚህ እኔ ቴክኖሎጂ አንጠቀም፣ social media አንጠቀም እያልኩ አይደለም፣ ግን ያንን at least ለምን purpose ልናደርገው እንችላለን? Relationship build ማድረጊያም ልናደርገው እንችላለን። So በጀት አደራረጋችን ነው እንጂ ችግሩ የጊዜ አይመስለኝም። ስለዚህ ካሰብንበት ያችን ነገር ለማድረግ ሁሉንም ሰው በአካል መገናኘት የለብንም። Already አሁን አግብተሻል፣ ልጆች አሉሽ አይደለም? ትማሪያለሽ፣ ስራ አለ። ይሄ ራሱ already diversed የሆነ circle። ለምሳሌ ቴሌግራም ላይ አዲስ Parents የሚል አንድ group አለ። ስለዚህ አሁን እዛ ውስጥ ትልቅ wisdom ነው ያለው። It's different network። ስለዚህ ስለ ልጅ አስተዳደግ፣ ስለ ልጅ አመጋገብ በጣም ብዙ መረጃ እዛ ውስጥ ልናገኝ እንችላለን። ደግሞ በትምህርት ቤት የሚኖረው circle አለ፣ ሌላ dimension ነው። ስለዚህ at least circle ኣችን ምን አይደለም ማለት ነው፣ ወጥ አይደለም ማለት ነው። እንደውም ያንቺ በጣም diverse የሆነ ነው። ግን እሱን ምን ማድረግ ይፈልጋል? Nurture መደረግ ይፈልጋል አይደለም? Nurture ለማድረጊያ ከዛች ለምሳሌ በቀን screen time ኣችን ላይ እንደውም እሱን ብናደርግ ደስ ይለኛል። አንዴ ሁላችሁም ስልካችሁን አውጡት። ከዛ የያዛችሁትን ስልክ setting ውስጥ ግቡልኝ። የ iPhone ዘር የያዛችሁ ሰዎች screen time የሚል ራሱን የቻለ አለው። Android version ከሆነ የያዛችሁት ስልክ digital wellbeing የሚል አለው። ከዛ iPhone automatically ሪፖርቱን ስለሚሰጥ ችግር የለውም። Weekly report አለው። እንደውም እሑድ እሑድ ጠዋት ሪፖርት ይልካል። Digital wellbeing የሚለውን click አድርጉት። እሷን click ስታደርጓት ምናልባት ሁለት አይነት ነገር ይመጣል። ለአንዳንዶቻችሁ horizontal የሆነች colorful bar አለች፣ ወይ ለአንዳንዶቻችሁ circular የሆነች ባር አለች አይደለም? የእናንተ ስልክ ከሌለው አጠገባችሁ ያለውን ሰው ተጠቀሙት፣ ችግር የለውም። ከዛ ያችን colorful bar ደቂቃ ታሳያለች ወይም ሰዓት ይነግራችኋል አይደል? 2 ሰዓት ከ20 ምናምን ይላችኋል። Click አድርጓት እሷን ራሷ። እሷን click ስታደርጓት የዛሬን፣ የትላንትናን፣ የትላንት ወዲያን የ screen time ኣችሁን vertical በሆነ ባር ያሳያችኋል አይደለም? አሁን average ኡን ይነግራችኋል። Average screen time ኣችሁ እሱ የእናንተ ሚስጥር ስለሆነ እሱ ውስጥ አልገባም። 8 ሰዓት ልታዩ ትችላላችሁ፣ 7 ሰዓት ልታዩ ትችላላችሁ፣ 5 ሰዓት ልታዩ ትችላላችሁ፣ 1 ሰዓትም ልታዩ ትችላላችሁ። ግን አሁን ይሄ ሰዓት የት ነው የነበረው ብላችሁ ደግሞ ከስር ደግሞ ብታዩ የትኛው application ላይ ብዙ ጊዜ እንዳሳለፋችሁም ይነግራችኋል። So አሁን እዚህ ላለነው፣ ከተማ ላይ ላለነው፣ በተለይ ኢትዮጵያ ከተማ ላይ ላሉ ሰዎች አራት application ኖች ገነው ይወጣሉ። ቲክቶክ፣ ዩቲዩብ፣ ቴሌግራም፣ በፌስቡክ እና በኢንስታግራም መካከል። አሁን በጣም እየገፋ የመጣው ቲክቶክ ነው። ቲክቶክ ሆና በአማካኝ 1 ሰዓት፣ 1 ሰዓት ከ20 ምናምን ሊያሳያችሁ ይችላል አይደለም? በ1 ሰዓት እና በ1 ሰዓት ከ20 በአማካኝ ወደ 60 70 ቪዲዮ ታያላችሁ ማለት ነው። ከ70 ቪዲዮ ውስጥ ስንቱን ታስታውሱታላችሁ ብዬ ብጠይቃችሁ ከአምስት አታልፉ። ምክንያቱም ያያችሁት ቪዲዮ short term memory ውስጥ ነው ያለው። በቃ immediate consumption ነች። አያችሁ፣ ሳቃችሁ፣ ረስታችሁታል። አንዳንድ ጊዜ እንደውም እኔ አሁን ራሴም ስለሚያጋጥመኝ ነው የምነግራችሁ። ወይ LinkedIn ላይ የሆነ ጽሁፍ አነብና ቆይ በኋላ ተመልሼ አነበዋለሁ ብዬ አልፋለሁ። ከዛ በኋላ ጊዜ አገኘው ላነበው ስል ማን ነበር የጻፈው? የለም። ምን ስለሆነ ብዙ ነገሮቻችን short term memory ውስጥ ገብቷል ማለት ነው። ስለዚህ on the moment የምታስታውሱትን follow አድርጉት፣ የመጀመሪያው ነው። ሁለተኛው ግን ለቲክቶክ 1 ሰዓት ከ20 ጊዜ ከነበረን 5 ደቂቃ ለጓደኛና ለቤተሰብ ስልክ ለመደወያ እንዴት ጊዜ አይኖረንም ነው ቀጣይ ጥያቄው የሚሆነው አይደለም። ከዛ ደግሞ ለራስ ጊዜ ያስፈልገናል አይደለ? የጥሞና ጊዜ እንደው ከራሴ ጋር የምሰበሰብበት አሁንም ከዛች ከስልክ ላይ መስረቅ እንችላለን አይደለም። ለአብዛኞቻችን ከትራስ ቀጥሎ አጠገባችን ያለው ምንድን ነው? ስልክ ነው።
ስለዚህ ቢያንስ መኝታ ቤት ስትገቡ ስልካችሁ መኝታ ቤት አይግባ ከቻላችሁ። ካልቻላችሁ መኝታ ቤት ስትገቡ ኢንተርኔት ይጥፋ ስልካችሁ።
እኮ እሹሩሩ ብሎ የሚያስተኛው ስልክ ሆኗል።
ካስተኛ ነው እሱም ችግሩ። ኧረ አያስተኛም። ስለዚህ አስቸጋሪ ነገር ነው ይሄ። እናንተ ጋር የሚኖረው ደግሞ ወደ ልጆች ይመጣል። ሐቁን ማወቅ ማውራትም ስላለብን ነው ይህን ማነሳው። ልጆቻችን ቤት እንዳያስቸግሩ እንዳይበጠብጡ ስልክ እንሰጣለን፣ ቲቪ እንከፍትላቸዋለን አይደለም? አሁን ከተማ ውስጥ በደንብ ሪፖርቶች እየሰማችሁ ከሆነ አላውቅም፣ የ autism rate በጣም ጨምሯል። Forced autism ኦች case ኦች አሉ። አሁን forced autism ማለት ልጆች gradually develop እያደረጓቸው የሚመጡት ማለት ነው። ስለዚህ interaction ኣቸው፣ አሁን እኔ ስራ ስጀምር ነው ኢንተርኔት የሚባለው ነገር የመጣው እና እኔ የነበርኩበት ተቋም ሁለት ኮምፒውተር ነበረ ኢንተርኔት connected የሚሆን፣ በቀን ጠዋት 1 ሰዓት ከሰዓት 1 ሰዓት በቃ አለቀ። ከዛ ውጪ ኢንተርኔት የሚባል ነገር የለም። አሁን የእናንተ ልጆች ዩቲዩብ ላይ ቪዲዮ እያሳያችኋቸው ኢንተርኔት ቢቋረጥ እንዴት እንደሚሆኑ አይታችኋል? ልብ ብላችኋል? Aggressive ይሆናሉ አይደለም? ቴክኖሎጂ drive ያደረገው የ emotion management ችግር ነው። ልጆች እድሜያቸው ከ2 ዓመት በታች ሆኖ እንደዚህ አይነት ነገር ውስጥ በገቡ ቁጥር ከሰው መግባባት አይችሉም፣ emotion ኣቸውን መግለጽ አይችሉም። Down syndrome indicate ማድረግ ይጀምራል ማለት ነው። ስለዚህ power አለው ማለት ነው። ለምን ይሄን ያደርጋሉ ብላችሁ ብትጠይቁ እናንተ ስትገቡ ስልክ ይዛችሁ የምትቀመጡ ከሆነ ስልክ በጣም important ነገር እንደሆነ ነው notice እያደረጉ የሚመጡት። ስለዚህ እናንተ ስትገቡ የምታስቀምጡ ከሆነ እነሱም ፍቅሩ አይኖራቸውም ወስደው ለመያዝ። እናንተም attached ከሆናችሁ ምንም ጥርጥር የለውም ልጆቹ would be attached አይደለም። ስለዚህ ያችንም ጥሞና ጊዜ ለማድረግ አለችን window ማለት ነው። ይሄንን ስል information ማግኘት አለባችሁ። ይሄንን ስል ግማሽ በላይ የሚሆኑትን ወዳጆቻችሁን maintain የምታደርጉት በእነኚህ social media manage በምታደርጉት ነው። ለቢላል ሰኞ መልእክት የምልከው እኮ ቴሌግራምን ስለምጠቀም አይደለም። ስለዚህ ያስፈልጋል። ግን ምን አድርጉለት፣ መጠን ይኑረው። በቀን ይሄን ያህል ሰዓት ነው የምጠቀመው፣ የተቀረውን ለእንደዚህ ለእንደዚህ ብላችሁ በጀት ማድረግ ቻሉ። ከዛ ጋር ደግሞ ተያይዞ ምን ይመጣል? ሰው ስለበዛ አይደለም የአንድ ሰው የ network quality ው ጥሩ የሚባለው፣ መብዛቱ አይደለም። Depth ላይ መስራት ይፈልጋል። Invest ማድረግ ይፈልጋል። Invest ካላደረጋችሁበት ኔትወርክ አያድግም አይደለም። Nurture ማድረግ አለበት አይደል? ስለዚህ የግድ 1000 ሰው ላላቅ እችላለሁ። በጣም ጥሩ አምስት ሰዎችን regularly maintain የማደርጋቸው ሰዎች ካሉኝ እነኚህ አምስት ሰዎች ውስጥ 5000 ሰው አለኝ። ስለዚህ ስለ ብዛት አትጨነቁ። ቢዝነስ ሲሆን business is a different story። ቢዝነስ ማደግ አለበት። ቢዝነሳችሁን develop ስታደርጉ ባላችሁ customer 10 ዓመት ለመቆየት አይደለም። Customer base ኣችሁ መስፋት አለበት። Customer base ኣችሁ ሲሰፋ ደግሞ አብሮ ማደግ ያለበታል። ከሱ ጋር ተያይዞ ሰራተኞቻችሁ አሁን ቢዝነስ ሲሆን ያንን relationship manage የሚያደርገው እናንተ ብቻ ሳትሆኑ ማን ሊሆን ነው? Customer። የ customer ኡን relationship manage የሚያደርገው ሰራተኞች አይደለም። ስለዚህ ሰራተኞቻችን እንዴት አድርገው ይሄንን ያድርጉልን። ሁሌ የምመክረው ነገር vision impartation። እናንተ ቢዝነሱን ስትጀምሩ vision ኖሯችሁ ነው አይደለም? ለምን ያንን ቢዝነስ እንደከፈታችሁ እናንተ ታውቃላችሁ። የእናንተ ሰራተኞች ለምን እንደከፈታችሁ ያውቃሉ ወይ? ይህን ካላወቁ ደንበኛ አያያዝ ላይ አንድ አይነት ልትሆኑ አትችሉም። አብዛኛውን ጊዜ የሚፈጠረው ምንድን ነው? የእናንተ ሰራተኞች ምን እንደሚሰሩ ያውቃሉ፣ ለምን እንደሚሰሩ አያውቁትም። ለምን እንደሚሰራ ማን ነው የሚያውቀው? እናንተ ናችሁ የምታውቁት። ስለዚህ የመጀመሪያው መቅደም ያለበት ሰራተኛ onboard ስታደርጉ they should know why that business exists። ደንበኛ ሲመጣ ወንበር ስቤ የማስቀምጥበትን ምክንያት ሊገባቸው ይገባል። ካልገባቸው የስራ አካል ነው የሚሆነው አይደለም። ይሄንን ከምን ጋር ላያይዝላችሁ መሰላችሁ? አንዳንድ ጊዜ ሬስቶራንት፣ ካፌ ምናምን እንደ ምሳሌ የምሰጠው ሁላችንም ሄደን የምንጠቀምበት ስለሆነ፣ ለምሳሌ አንድ ሰራተኛ አላችሁ። የመጣ ደንበኛ ሁሉ መስተናገድ አለበት።
ብላችሁታል። ልክ ሰው ሲመጣ ሄዶ ምን ልታዘዝ፣ responsive ሁን ብላችሁታል አይደለም? አንድ ደንበኛ መጣች። ስትመጣ በመንታ እያነባች ነው የመጣችው። መጣች፣ ቁጭ አለች፣ እያለቀሰች ነው። መጣ፣ ምን ልታዘዝ አላት። ችግር አለው? የተባለውን ነው እኮ ያደረገው አይደለም? የተባለውን ነው ያደረገው። ምንድን ነው ግን ችግሩ? Treat ማድረግ አይደለም? ስለዚህ ይሄንን ቤት የከፈትነው ደንበኞቻችንን ይኸው እንዴት treat ማድረግ እንዳለብን አይደለም? ይሄ መቅደም ያለበት ምን ሆነሽ ነው፣ ውሃ ይምጣልሽ አይደለም? መቅደም ያለበት that is treatment። ስለዚህ ስራው ላይ ብቻ ምን እንደሚሰሩ ብቻ አይወቁ፣ ለምን እንደሚያደርጉት ይወቁ። ለምንድን ነው responsive ቶሎ ሄዳችሁ መታዘዝ ያለባችሁ? ለምንድን ነው? ደንበኞች መጥተው ሳይታዩ መቅረት ስለሌለባቸው አይደለም? የተረሱ ስሜት እንዳይሰማቸው፣ መኖራቸው እንዲታወቅ አይደለም? ሰው እንደሆኑ እንዲያውቁ አይደለም? ስለዚህ vision impartation ላይ በደንብ መሰራት አለበት። ይሄ I'm sure ወደፊት አንድ session ራሱን የሚችል እንዴት አድርገን vision ኣችንን impart ማድረግ ይገባናል የሚለው። ሀያት ያነሳችው genuine ያልሆኑ በጣም cosmetic ይሆናል። አንዳንድ ጊዜ እንደውም mechanical ነው አይደለም? ያንን effort ይፈልጋል የመጀመሪያው። ሁለተኛው ሌላው ሰው ስላላደረገው እኔ ምን ብለን መተውም ማቆም መቻል አለብን። ሌላው ሰው የራሱ ባህሪ ነው፣ ከእናንተ ግን አይጉደል። እኔ አያቴ እኛ ቤት ሲመክረን የመጀመሪያው የሚለው ከእናንተ አይጉደል። ከእናንተ ሲጎል ነው ጥፋት የሚሆነው። ከእናንተ አይጉደል፣ እናንተ ትክክሉን አድርጉ። ሌላኛው ሰው አጥፍቶ ሊሆን ይችላል። ከእናንተ ካልጎደለ ግን ቢያንስ ሕሊናችሁ ማታ የሰላም እንቅልፍ ይሰጣችኋል አይደለም? ስለዚህ የእናንተ impact significant። ነገ የምትሰሩበት ተቋም ጥላችሁ እንኳን ብትሄዱ እናንተን ተከትሎ የሚመጣ ሺህ ሰው ይኖራል። Because of ከእናንተ ባለመጉደሉ አይደለም? ለዚህ ነው አሁን አንዳንድ ቦታ ላይ ፀጉር ቆራጭ ፀጉር የሚሰሯችሁን ሰዎች ተከትላችሁ ቤት አልቀየራችሁ? ምንድን ነው ያስቀየራችሁ? Because they know how to handle you ማለት ነው። የእናንተ አሁን ለምሳሌ የኔ ጭንቅላት ያስቸግራል፣ ፀጉሬ ስስ ነው፣ ለመቁረጥ ያስቸግራል። ወንድ የሚባል ፀጉር ቆራጭ ነው። For the past I don't know how long የሚቆርጠኝ እሱ ነው። ድሮ ራሴን ነበር የምቆርጠው፣ መሀሏን ይዛለሁ መላጨት ብቻ ስለሆነ እነሱ ሲያቆኝ መላጣ ስለነበር ወንዴ ጋር ሄድኩኝ። ቤት ሲቀይር አብሬው እቀይራለሁ። ለምን? የሚያውቀው እሱ፣ ባህሪውን የሚያውቀው እሱ ነው። ለምሳሌ አንዳንድ ወቅቶች አሉ ማውራት የማልፈልግበት ወቅት አለ። ዛሬ የጥሞና ሰዓቴ ነው እለዋለሁ። እንዴ አያወራኝ በቃ እንትን ማለትም ከፈለግ ጨፍን ይለኛል። በቃ ሰላም ይሰጠኛል ማለት ነው። ምን ስላደረገን? ባህሪዬን ስለተረዳ። የተከተልኩትም ለዛ ነው። ለሱ ብቻ የራሱን ፍላጎት አይደለም ያየው ማለት ነው። ማድረግ ስላለበት ሳይሆን ያደረገው የኔ መቆየት እዛ ቤት ውስጥ impact አለው ብሎ ስላመነ በዛ ምክንያት አሁን ከወንዴ ጋር እንትን ብሎ ይደውልልኝ out of the blue፣ ፀጉር ሊቆረጥ አይደለም፣ ሊቆርጠኝ ፈልጎ አይደለም፣ ቀን ደርሶ አይደለም፣ ደውሎ ሰሞኑን እነ እንትናን አይቻቸው አንተን ሳላይ ቅር ስላለኝ ነው። ሰላም ነው? ምን ነው ጠፋ? በቆረጠኝ በስንተኛው የሆነ ቪዲዮ አይቼ ባለፈው ስታወራው ከነበረው ጋር ይመሳሰል ልላክልህ፣ በእናትህ ጊዜ ካለ ላክልህ። ከዛ ደግሞ እሱ የሚፈልገው ነገር በእናትህ ይቺን document ይልኝና comment ስጠኝ ይልካል። አያለሁ። ምን አረገ ማለት ነው? Genuine አይደለም፣ ከሱ አለማጉደል። ስለዚህ ከኛ የማናጎድል ከሆነ ብዙ ነገር መስተካከል ይችላል። እና በተቻለ መጠን mechanical አንሁን። አሁን የቴሌውን ምሳሌ የሰጠኋችሁ፣ ባንኮችን ምሳሌ የምሰጣችሁ mechanical ናቸው። Text የሚልክልን ሰው አይደለም፣ ማሽን ነው የሚልክልን። ይሄንን እወቁት አይደለም። መልካም የእንትን በዓል ብሎ text ይገባላችሁ፣ ማሽን ነው የሚልከው፣ automated machine። ለምሳሌ አሁን ሁሌ ከምበሳጭባቸው ነገሮች መካከል ልንገራችሁ። ባንክ book ስታወጡ የሞላችሁት ፎርም አለ አይደል? ምን ምን ሞልታችኋል? ስም አለ እ የእናት ስም ገብቷል አሁን። እሺ ስልክ አለ። እሺ ፊርማ፣ አድራሻ፣ date of birth ምናምን አለ አይደል? በቃ ቀላሉ ነገር እስቲ ጥር ላይ የተወለዱ ሰዎችን እንኳን ተወለዳችሁ የሚል መልእክት ብልክ፣ ደንበኞቻችሁንም እንደዛ ነው የምትይዙት። By the way አይደል? መረጃ እኔ ሁሌ እንደ ምሳሌ የምነሳት ባለፈው አንስቼው ከሆነ አላውቅም፣ ጁፒተር ሆቴል የሚባል አለ፣ በጣም regularly የምጠቀምበት ቤት። እና እዛ ቤት እየተጠቀምኩኝ እንደዚህ የጥምቀት አካባቢ መሰለኝ ካልተሳሳትኩ ወቅቱ፣ አንድ ሰው ይመጣል ሆቴል ሊያርፍ ማለት ነው። እዛ reception desk ላይ የሚሞላ ፎርም አለ። እሱም ፎርም ሞላ። ፓስፖርት ኮፒ ያደረጉ ነበር። ፓስፖርት ወሰዱ። ከዛ በኋላ አረፍ ብለህ ጠብቀን room ኡን set እስክናደርግ ድረስ አሉት። እዛ ቦታ ፈልጎ እንደ አጋጣሚ እኔ የተቀመጥኩበት ጎን ነው ክፍት ቦታ የነበረው፣ መጥቶ አጠገቤ ቁጭ አለ። እዛ ማውራት ጀመርን። ከየት ነው የመጣኸው? ለምንድን ነው የመጣኸው? እዚህ ጥምቀት በዓል ላይ ነው የመጣሁት፣ ጎንደር እሄዳለሁ አስቤያለሁ እና ከአሜሪካ ነው የመጣሁት። ይህን ያህል እንዲህ አይነት ስራ ነው። ረጅም ሰዓት እኛ ስናወራ እነሱ room ኡን set አድርገው ምናምን ምናምን፣ በመሀል አስተናጋጆች በጋሪ ኬክ እየገፉ happy birthday ምናምን ዘፈን እየዘመሩ ያልፋሉ። እና ምን ይለኛል፣ እንደው ማን ነው እንደዚህ እድለኛ እንዲህ ልደቱ የሚከበርለት ምናምን ይለኛል። እና I don't know፣ ከዚህ በፊትም አይቼ ስለነበር ያደርጋሉ ምናምን አልኩ። It's good practice ምናምን ያል ሄዱ፣ አለፉ። ሬስቶራንት ውስጥ ገቡ፣ ወጡ፣ ወደ lobby ው አለፉ፣ አልፈውን ሄዱ፣ ወደ በረንዳ ሄዱ። እና እኛም curious ሆንን፣ ማጋ ነው የሚሄደው? ዞረው መጥተው በቃ ሄዱ እነሱ። ወደ ወሬያችን ቀጠልን። They came፣ ኬኩን ይዘው እሱ አጠገብ ነው የመጡት። እንደ አጋጣሚ ፓስፖርት ኮፒ ሊያደርጉ ሲከፍቱት date of birth የዛ ቀን ነው የዚህ ሰውዬ። ሌላ ምንም ነገር ብዙ quantum physics ምናምን የለው። ያችን አዩ፣ ይችን የምታክል ኬክ ነች። By the way ብዙ ቶርታ ምናምን እንዳጠቡ ይችን የምታክል ኬክ ነች። ሳህኑ ላይ happy birthday ብለው ስሙን ጽፈው ነው ያመጡለት። በቃ ፊቱ ላይ የነበረውን ብርሃን ልነግራችሁ አልችልም። እንዴት ደስ እንዳለው ታወስኩኝ፣ አወቁ ምናምን። አሁን ይሄ ሰውዬ ቆይቶ ሄደ። ወዳጆቹ ኢትዮጵያ ቢመጡ የት ሆቴል የሚያርፉ ይመስላችኋል? ይሄ ሰውዬ ሰው ነው አይደል? ልደቱን ያስታውሳል። ልደቱን ባስታወሰ ቁጥር ማንን ነው የሚያስታውሰው? ስለዚህ extra mile ትንሽ ስንሄድ ሰዎች ውስጥ የምንፈጥረው ነገር አለ። ስለዚህ ትንሽ information፣ ስለዚህ ያ ምን ያደርገዋል ማለት ከ mechanical ከሆነ ነገር ያወጣዋል። አሁን ለሱ ቶርታ ምናምን እሱ ትልቅ እንግዳ ነው ማድረግ ይቻላል እኮ አይደል? ግን በዛች moment ላይ what is it that I could do፣ moment ኡ ላይ ነው የቆዩት። በቃ ቢሮ ምንድን ነች ያለችው? የምን አነባበሮ ስለምን አይሆንም አይደል? What really matters is that you did it with good intention, not because you wanted to score a credit. You did it because you wanted to make that person happy. And that is genuine አይደለ? እንኳን አደረሰ ባይለኝ እመርጣለሁ አይደለ? ባይለኝ። እና አንድ ጊዜ ከሰራዊት ጋር እንደዚህ ቁጭ ብለን ስናወራ አስበው እስቲ አለ፣ የሆኑ እናት ቤት ሄደ በቃ ሳህናቸውን በነጠላቸው ጫፍ ጥርግርግ አድርገው እንደው ቆንጆ በርበሬ ድልዛለች፣ እሷን በእንጀራ እንደው በሞቴ ላቅምስ ብለው ቢያጎርሱህና አለ። ሌላ ቤት ሄደ፣ በጣም ትልቅ ቤት ነው፣ ፎቅ ነው፣ dining table ምናምን፣ ረበዋ ዶሮ ነገር አለ፣ እስቲ አቅርቡለት፣ መቼም አይጠረቃም። የትኛው ቤት ነው ጠግባችሁ የምትወጡት? ሚጥሚጣው በርበሬዋ ታጠግባችኋለች። ምክንያቱም የምትበሉት ምግቡን ሳይሆን ምኑን ነው? Is the emotion አይደለም? That is it። እንዴት አድርገን ያችን ትንሿን ነገር qualify እናደርጋለን። ስለዚህ ቢሮ በምንሰራባቸው ስራዎች፣ በቢዝነሶቻችን፣ በጓደኞቻችን ያችን ደቂቃ count እንድታደርግ እናደርጋት፣ value እንስጣት፣ invest እናደርግባት። ያችን ግን ደግሞ የሚቀጥለው አንርሳ። አንድ ጥያቄ አለ መሰለኝ ያልመለሰው።
Boundary set ማድረግ relationship ላይ አወኩሽ ናኩሽ።
ይሄ በጣም ትክክለኛው። በኃይሉ ገብረመድህን ሲባል ሰምታችሁ ከሆነ አላውቅም። በኃይሉ ገብረመድህን ይሄ ማህበራዊ ሂስ የሆኑ issue ዎች ላይ ብዙ የሚያወራ ነው፣ statistician ነው። እና እሱንም በአጋጣሚ ነው የማውቀው። እና እንደዚህ ቁጭ ብለን ስናወራ ምን አለ አንድ ጊዜ፣ ትዳርና ምጣድ እንዳሟሹት ነው እና አለኝ። ገባሁ ቤት። ምንድን ነው ግን በኃይሉ ያለው? በኋላ ነው የገባኝ። አንዳንድ ጊዜ set የምናደርጋቸው tone ኦች ናቸው ዘላቂ የሚሆኑት። ስለዚህ በወዳጅነትም በ interaction ኣችሁም ውስጥ what is the tone that you are setting from the very outset? ያ outset የምታደርጉት ነገር boundary ውን በደንብ demark ማድረግ ከቻለ ሰዎች አያልፉትም። ከዛ በኋላ እናንተም ወደዛኛው ለማለፍ ትጠነቀቃላችሁ። እንዳትቀየሙኝ ወንዶችና ሴቶች ልል ነው እዚህ ላይ። እሺ፣ ሴቶች በተዋወቁ በሶስት በአራተኛው ቀን ብዙ ታሪክ አውርተው ተነጋግረው ጥግ ደርሰዋል አይደለም? ሲጣሉም በዛው ፍጥነት። ወንድ ከጓደኛዬ ጋር ተጣላው ሲል ብዙ አትሰሙ። ለምን? መጠን አለው አይደለም? አይገፋፋ አይደለም? እኔ አሁን ሳሚ ቅድም ያልኳችሁ 18 ዓመት አውቀዋለሁ። እማላልፋቸው line ኦች አሉ፣ እሱም አያልፋቸው። ስለዚህ ሁሌ relationship ምን ይፈልጋል ማለት ነው? የሚከበር ground ያስፈልገዋል። Mutual የሚከበር ground። ያ ማለት በደንብ ደግሞ አትነጋገሩም አታወሩም ማለት አይደለም። ግን የት ድረስ ነው የምትሄዱት? በአይን የምታውቋቸው ነገሮች ይኖራል። አንዳንድ ጊዜ your truest friend is not someone that sits and talks to you። በጣም ጥሩ ወዳጆቻችሁ እናንተ በደንብ የሚያውቁት በዝምታ ውስጥ ሊያዋሯችሁ የሚችሉ ሰዎች ናቸው። አጠገባችሁ ቁጭ ብለው ምንም እኮ እያወራችሁ አይደለም፣ ግን ትግባባላችሁ አይደለም? ምን አለ ማለት ነው? Connect ያደረገ ነገር አለ። ስለዚህ ያ is the essence of boundary። ስለዚህ የት ድረስ ነው? ስለዚህ ሁሉንም ነገር መስጠት አይደለም፣ at arm's length መሆን መቻል አለ። ቤተሰብም እንደዛ ነው። By the way የግድ ጓደኛ ምናምን ብቻ ሳይሆን በጣም extra ሁሌ ሄድ ምናምን የምትሉ ከሆነ ነው የ rarity concept ትንሽ ያስፈልጋል። ሁሌ መገኘትም ጉዳት ስለሚኖሩ ሁሌ መሆንም፣ ስለዚህ ትንሽ መጠን ማድረግ ያስፈልጋል። እዚህ balance ኧን ሳይክል ስንነዳ እንዴት ነው? You pace it አይደለም? በግራ ብቻ በኩል ያለውን ፔዳል ብትመቱ ምንድን ነው የሚፈጠረው? የግራ እግራችሁ በደንብ ይሰራል። የቀኝ እግራችሁ is not going to be effective። የሆነ ወቅት ላይ ስትቆሙ ግራና ቀኝ እግር እኩል አይሆንም ማለት ነው አይደለም? ለዛ ነው አሁን እጃችሁን ብትወስዱት ሁለት እጃችሁ እኩል energy እና strength የለውም እኮ። Dominant እጅ አላችሁ አይደለም? አሁን አብዛኞቻችሁ ቀኝ ከሆናችሁ ቀኝ እጃችሁ dominant ነው። እኔ አሁን ግራኝ ነኝ፣ dominant እጄ ይሄ ነው። ምን ይፈጠራል መሰላችሁ? በጣም ከባድ ዕቃ ሲይዝ የሚይዘው በቀኝ በግራዬ አይደለም በቀኜ ነው። ለምን እንደሆነ ታውቃላችሁ? ሲደነዝዝ አላውቀውም። Emotional connection በጣም weak ነው ከዚህኛው እጄ ጋር። ይሄኛው ግን ሁሌ ስለምጠቀምበት ምን ሆኗል? Understand አደርገዋል አይደለም? ስለዚህ ምን መሆን ይፈልጋል ማለት equally engage ማድረግ ይፈልጋል relationship ላይ። Equal engagement ከሌለ ስለሚያስቸግረን ማለት ነው።
የተወሰኑ tip ኦችን፣ የተወሰኑ case study ዎችን ልስጣችሁ። Practically በጣም የ relationship ን ወይም የ network ን value በደንብ የሚያስረዱና ከዛ በፊት ግን አብዛኞቹ የተጠየቁትን ጥያቄዎች reflect ሳደርግ አንዳንድ ጊዜ ዝም ብሎ ሰው ማብዛት፣ ጊዜ ማጥፋት እንደዚህ አይነት ነገር ነው እና ስራ መፍታት ተደርጎ ይታያል ያለው አለ። ከሱ ልነሳና relationship ኡን ለምንድን ነው የምንፈልገው? ዛሬ relationship የሚባል ስልጠና ሲመጣ ወይም ሴሚናር ሲመጣ ምንድን ነው በአእምሯችን ውስጥ ያስቀመጥነው? So relationship ኡ ለምንድን ነው የሚያስፈልገን? መጀመሪያ እሱ ጋር በደንብ clear መሆን አለብን። ስለዚህ ሁል ጊዜ ስራ ብሎ ማለት የሆነ ነገር ቁጭ ብሎ ኮምፒውተር ላይ መስራት ወይም ደግሞ የሆነ እንጨት ከሆነ መቁረጥ ወይም ደግሞ ማስተማር ከሆነ class ኡ ላይ ማስተማር ወይም መሸጥ የሆነ ነገር ነው ብለን define አድርገነው ከሆነ ስራ እየፈታን ነው።
ሌላ ነገር ላይ invest ስናረግ፣ ከሰው ጋር ስናወራ፣ customer ረጅም ሰዓት handle ስናረግ፣ time invest ስናረግ፣ ኔትወርክ ስናረግ ስራ ፈተን ነው የምንሄደው። እኔ አሁን last እንትን ላይ ትልቅ graduation ላይ እኔም ትንሽ ስራ ማበዛ type ነኝና ተገኝልኝ ብሎ somebody ላከልኝና አሁን በቀየርኩት አተያየት ወደ ስራ ነው የሄድኩት። So ወደ ስራ ነው የሄድኩትኝ ማለት የእሱ ተማሪዎቹን ሲያስመርቅ እዛ ቦታ መገኘቴ of course የሆኑ ስራ ቁጭ ብዬ የምጽፈው ወይም የማነበው ነገር ቀንሶብኛል። ግን እዛ በመሄዴ አሁን ማየው ስራ እየሰራው ነው። ለምንድን ነው ስራ እየሰራው ነው ካልካችሁ አሁን aim ኡ ነው clear መሆን ያለበት። አንደኛ የጠራኝ ሰው ከዚህ በፊት ጠርቼው መጥቶልኛል። ስለዚህ ወዳጄ ነው ማለት ሁል ጊዜ ማስቸገር taker ብቻ መሆን የለብኝም፣ giver ም መሆን አለብኝ። Kind ነው። ስለዚህ ያንን relationship ለማስቀጠልም መሄድ አለብኝ። አንደኛ። ሁለተኛ እዛ ቦታ ላይ በመገኘቴ value አገኛለሁ ብዬ አሰብኩኝ። ኢንዱስትሪው ላይ የተለያዩ ሰዎች ይመጣሉ፣ እዛ እተዋወቃለሁ። ሶስተኛ አንዳንድ ጊዜ እረፍትም ነው። በቃ ሄዶ ቁጭ ብሎ የሆነ ነገር መታደምም መልመድ አለብን። ሁል ጊዜ ስራ የሚባለው ሰው ለ well-being ም ለደህንነቴም ጥሩ ነው። So ሄድኩኝ። የሚገርምህ ነገር ሁሉም ነው የሆነው። ሰውየው በጣም ተደሰተ። በጣም busy ነህ እና በቃ በጣም he was very happy። እንዲህ ቁም ነገረኛ ነህ እንዴ ምናምን፣ በቃ ያየበትን angle ሳየው እንዴ ሰዎች እንደዚህ ነው ማለት ነው፣ ኦንላይን ነው የላከልኝ ጥሪው እና እንደዚህ በዚህ ልክ value ያደርጉታል ማለት ነው ምናምን ብዬ የበለጠ እንትኔን አጠናከረልኝ። ደስታውን ሳየው በጣም ደስ አለኝ። እሱ በተደጋጋሚ ስለው የሚመጣም ሰው ነው እንዴ I have to give back። So busy ነኝ፣ obviously busy ነኝ በሚል context ግን ይህም የስራው አካል ነው። አንደኛ ደስ አለው፣ ሁለተኛ እዛ ቦታ ላይ የተገኙ ትልልቅ እንግዶች ሌላ ጊዜ ብዙ ማላረገውን አሁን አስቤ ስለሄድኩኝ አስተዋወቀኝ፣ ተዋወቅኩኝ። አሁን የቢልኮር ወይ እንግዳ ይሆናሉ የሆነ ነገር ከሱ ጋር ሌላ ፕሮግራም ይዘናል። አሁን አብረን የምንሰራው ፖድካስት ጀምረናል። አብረን የምንሰራው ይዘናል። አረ ሌላም ነገር ምናምን ማለት expect ካደረግኩት አንዳንዴ በ relationship ውስጥ በኔትወርክ ውስጥ የምታገኙት ነገር ምናልባት አንድ ወር ሙሉ ቁጭ ብላችሁ ተቀብራችሁ የሆነ ነገር ላይ ከምትሰሩት በላይ ነው። የ business opportunity create ተደረገ። ከሰውየው ጋር እኔ business opportunity create ይደረጋል ብዬ አይደለም የሄድኩት። በቃ ከሰውየው ጋር ጥሩ relationship መጠበቅ፣ invest nurture ማድረግ አለብኝ ብዬ ነው። So የ business opportunity create ተደረገ። ከሰውየው በጣም ተደሰተ። ከሱ ጋር ቀጠልን። አረፍኩኝ። ደስ አለኝ። እዛ ቦታ ላይ ልጆች ሲመረቁ ሳይ ምናምን በቃ ደስ የሚል ስሜት አለው። So እነዚህን ሁሉ ነገሮች ሳይ okay, so ቀድሜ ምን ስለተቀየረ mindset የተቀየረው ምንድነው? Mindset የተቀየረው ስራ ብሎ ማለት is not always ማረሱ አይደለም። Is sometimes የሆነ ቦታ ላይ ኮንፈረንስ ሊሆን ይችላል፣ ኤግዚቢሽን ሊሆን ይችላል፣ ሰዎችን የምታገኙበት environment ሊሆን ይችላል። አንዳንዴ ደግሞ genuinely ህይወት relationship ም ስለሆነ በቃ genuinely ደስታቸውን የምትጋራበትን moment በራሱ fulfilling ነው፣ satisfaction ይሰጣል። Mental health ኣችንም ላይ ጥሩ impact አለው relationship። እና so relationship ኡ ያስፈልጋል ወይ፣ ለምን ያስፈልጋል የሚለው መጀመሪያ በደንብ መረዳት አለብን። ለምንድን ነው የምንፈልገው? ከዛ ቀጥሎ በጣም እኔ እንግዲህ seven C's of success ብዬ ቢልኮር success framework ላይ ስድስተኛው connectedness ነው። Relationship በቃ መተሳሰር የሚለው ነገር ነው። እና ለስራ opportunity፣ ለጤንነት፣ ደስተኛ ለመሆን፣ fulfilled ለመሆን፣ ሰው ተለያይቶ መኖር ስለማይችል business create ለማድረግ፣ business ን scale up ለማድረግ፣ ለብዙ በጣም እንደው half half ቢባል ሌላውን ስራ መስራትና relationship ን መስራት ምናልባት ከ half ኡ እንዳይበልጥ እሰጋለሁ። አሁን relationship ኡን መስራት የሚባለው ነገር ማለት ነው። ግን በ issue አሁን tip ኦችን እና case study ዎችን ነግራቸዋለሁ። እኔና አሁን መግደላ the first case study እንዴት ነው የተዋወቀው? Interesting። እዛ ውስጥ lesson ስላለ ነው የምነግራችሁ። 20 ዓመት አይሆንም ያልፋል። 10ኛ ክፍል እሱ ረስቶት ነበር፣ በበዓል ላይ ያስታወስኩት። 12ኛ ክፍል የክረምት language ምናምን ተምራችሁ ታውቃላችሁ አይደል? የሆነ ቦታ language እማራለሁ። ይሄ ማለት 12ኛ ክፍል ማለት እድሜን እንዳትደምሩ ከተመረኩ
ያንተን ከደመሩ
አስራ ምናምን ዓመት ወጣት ነበር። አይዟችሁ ወጣት ሆኖ ያስታ እንዲህ ነው። ወጣት ስላችሁ እንደዚህ አልተለወጠም። አስራ ምናምን 20 ምናምን ዓመት almost 20 ምናምን ዓመት በፊት ፒያሳ ላይ የሆነ language ትምህርት ቤት ኮምፒውተር ቁጭ ብዬ የተማርኩ አንድ ቀን ነው ገጠም የገባው። ገባና ቋንቋ እያስተማረ እጄን አወጣውና አንድ ጥያቄ ጠየቅኩት። How can I improve my listening? ቋንቋ ላይ ይሄ pronunciation በጣም ያኔ ዜና ምናምን ስንሰማ በደንብ አይገባንም እና እንዴት ነው improve የምናደርገው? So አጭር መልስ ነው የሰጠኝ። ስምህ ማነው? ቢላላ። You can improve your listening just by listening። በቃ ማዳመጥህን የምታዳብረው በማዳመጥ ነው። ሌላ ምንም trick የለም። ደንገጥ አልኩኝ። በቃ ሌላ message ነው የሆነ 1 2 3 ምናምን እንዲለኝ ነው። ከዛ በኋላ ገብቼ ዜና ምንም ዝም ብዬ ባይገባኝም ማዳመጥ ጀመርኩ። I have improved። ከዛ ረጅም ዓመት ነው ተለያይተናል፣ ተገናኝተናል አናውቅም። 2 ቀን ወይ ምናምን ነው የገባው። ከረጅም ዓመት በኋላ አሁንም አሁን look በኋላ connect ታደርጉታላችሁ። ከአስራ maybe 8 ዓመት ምናምን በኋላ የዛሬ ዓመት ከምናምን በፊት የሆነ workshop የ leadership workshop ላይ ተገናኘን። አያውቀኝም፣ አላውቀውም። So የ leadership workshop ላይ እንደማንኛውም እሱንም ወርክሾፕ የተሳተፍኩት አሁን በቃ have to contribute ም የሆነ ነገር ብዬ ነው የሄድኩትኝ። So እዛ ላይ ድምፁንና መልኩን ሳየው የሆነ ትዝ አለኝ ትንሽዬ አውቀዋለሁ እኮ። እዛ tea break ላይ እንደዚህ እንደዚህ አስተምረህ ታውቃለህ ምናምን ምናምን ስለው አዎ እንደዚህ እንዴ አልረሳውም፣ you can improve by listening ላይ ያለ ሳቅና በቃ እዛው relationship ኡ build ተደረገ። እዛው second term relationship ማለት ነው። አሁን look እኔ ስሄድ ሳናግረው ባዶ ነገር ይዤ አይደለም ሄድኩ። ይቻላል እኮ ባዶ። አሁን የምናምን ጊዜ memory ይዘህ ስትሄድ ምን ሆነ ማለት ነው? Account ከባዶ account አልጀመርንም። አዲስ account አልከፈትንም ነው የነበረ account ነው። ያ account ሲከፈት በአንዴ ደግሞ appreciation ነው የሰጠሁት። Appreciation ልስጠው ምናምን ብዬ አይደለም፣ ለ marketing purpose አይደለም። የእውነት በቃ ምን ስላረኩት ያንን የመከረኝን ነገር ያንን ነገር መናገር እኔን አሁን አብረን እዛ ጋር ስለተቀመጥን እኔን ትንሽ ወይ እሱን እንዲያረጋል ብዬ አላስብም። That was helpful ምክር ወድጄዋለሁ። So ያንን ስር አይ you see connection ኑ አሁን it will be very much easy። አንደኛ appreciation አለው፣ የድሮ memory አለው፣ ድሮ ስራ የጀመረበት ሰሞን ነው ምናምን ምናምን then እዛው ተግባባን። ቢልኮርን አስቤ አይደለም የተግባባው። So አንዳንድ ጊዜ you don't think intentionally ቆይ ለዚች ልጠቀም ምናምን አይደለም። Networking is being yourself and authentic መሆን ነው። የእውነተኛ ማንነትን ገልጸ መስጠት ነው። ከዛ በኋላ ቢልኮር እንትን ሲል okay እንዲህ እንዲህ አይነት ሴሚናር ምናምን ሳስብ ምን እንደሚሰራ እዛ ሲያስተዋውቅ ሲናገር አወቅኩ። አላቅም ከዛ በፊት። Okay እዛም የነበረውን engagement አየሁ፣ ጋበዝኩትኝ። ከዛ አሁን ድጋሚ ጋበዝኩትኝ። So you see how things unfold። እዛ ጋር ቁጭ ብለን ደግሞ ከዚህ በኋላ ስለምንሰራው ነገር እያወራን ነበር። So እነዚህ moment ኦችን connect አድርጋችሁ ስታዩ ምን moral of story ያለው ካላችሁ፣ አንደኛ look የትኛው relationship መቼ የፈጠራችሁት ምን time ላይ በምን አይነት ሁኔታ እንደሚጠቅማችሁ በፍጹም predictable አይደለም። ማን ትንሽ ሰው መቼ ትልቅ እንደሚሆን አታውቁ። ማን ጠቃሚ you don't know። ስለዚህ at any time point እንደ ማንኛውም ሰው መስጠት ያለባችሁን value ማስተማር ነበረበት፣ መምከር ነበረበት፣ ጥሩ ነበር፣ ያንን አደረገ። You see, so መች ታውቁ አይ ቆይ ይሄ ለቢዝነሴ ስለሚጠቅመኝ ይሄ ለኔትወርኬ ስለሚጠቅመኝ ምናምን እየተባለ አይደለም፣ fake አይደለም። ስለዚህ የመጀመሪያው እኔ አንዱ lesson የምለው at any time giver ያለው ነገር ያላችሁን ነገር ስትሰጡ genuinely ስትሰጡ በሚታወስ ቅድም 10 ዓመት በፊት አለ በቃ ወዳችሁት በሚታወስ መልኩ ጥሩ በሆነ መልኩ generously ለ networking ለምናምን ብላችሁ አይደለም፣ ራሳችሁን ሆናችሁ spread ስታደርጉት የሆነ ሰዓት ላይ በእርግጠኝነት ቀጥታ በዛ ሰውዬ ወይ indirectly በሌላ ሰውዬ will get it back። ስለዚህ የመጀመሪያው Number one tip ምንድነው? Relationship building ላይ ራስን አውቆ ራስን መሆን፣ ለሁሉም ሰው መሰጠት ያለበትን ነገር generously መስጠት። ገብቷችኋል? ያ overburden ያደርገኛል ምናምን አያስብልም። በቃ class ላይ ከሆነ ጥሩ አድርጎ ማስተማር፣ ስሸጥ ከሆነ የትኛውም customer አታውቀውም፣ what kind of customer will come፣ የትኛውንም customer kindly treat ማድረግ አይደል? የሚመጥነውን ነገር መስጠት። ሀሳቤ ገብቷችኋል አይደል? So በምትሰሩት ስራ ላይ unconditional የሆነ quality focus ምናምን ስትሰጡ then የዛ replication ነው። አሁን look፣ ከዛ ደግሞ ምን ይሆናል መሰላችሁ? ሁለተኛው አሁን እቺን number one ያዙልኝ። ሁል ጊዜ ጠቃሚ መሆንና ጥሩ ነገር መስጠት ነው። ሁለተኛው moral of story፣ ከሆነ ጊዜ በኋላ ብትገናኙ ወይ ምናምን ብትሉ፣ የኛ አንድ culture፣ ጥሩ ያልሆነች culture ብዙዎቻችን ጋር ያለች ነገር appreciate ማድረግ አለመቻል። ገብቷችኋል አይደለ? ስለዚህ appreciation ኑን መስጠት በቃ የሚገባው ከሆነ ያን እኔ በዛ ህይወቴ ተቀይሯል። ሌላ አሁን ሁለተኛ moral of story እሱ ነው። ትሰጡታላችሁ፣ ትክክለኛ የውሸት አይደለም። Then ልብ ይከፈታል። ማንም ሰው appreciate ስታደርጉት genuinely ልቡ ማይከፈት የለም። ደስ ይለዋል። በቃ ጥሩ ለመስራት ነው ሰው የሚኖረው። ለምን ይሽኮረመማል? ጥሩ ለመስራት ካለ ጥሩ ነገር ሲሰራ ጥሩ appreciate ሲደረግ ያንን ይቀበላል። ያ ምን ይከፍታል? ልብ ይከፍታል። ከዛ በኋላ በሚኖር relationship ደግሞ በተከፈተ ልብ ላይ የምትዘራው ነገር ይቀጥላል ማለት ነው። So ዛሬ መግደላ እዚህ ጋር መጥቶ ይሄን ነገር freely seminar ሲሰጥ it is this relationship build አድርጎ የመጣው ነገር ነው። እንዴት ይቀጥላል የሚለው how we nurture it የሚለው ላይ ደግሞ depend ያደርጋል ማለት ነው። ሁለተኛ moral of story በጣም important ነው። Life እንደቀየረው ልንገራችሁ። አሁንም የምመለሰው fundamentals ጋር አውቄ ነው የምመለሰው። ጥቁር አንበሳ ውስጥ ነው አንዱ መኪና ተበላሽቶበታል። አውቀዋለሁ። ጥቁር አንበሳ ላይ ተመርቆ ወጥቷል። በአይን ነው የማውቀው። ስሙን አልነግራችሁም፣ ብነግራችሁ ልታውቁት ትችላላችሁ። እና መኪና እንዲህ ሲያስነሳ ተበላሽቶበታል። ሲቸገር አየሁትና ሳልፍ ሄጄ ስሙን አውቀዋለሁ ብዬ እንደማገዝ ነገር ምናምን አልኩ። ከዛ that person is one shake away with the minister። አላቅም እኔ እንደዛ መሆኑ። ከዛ በዛ ሰዓት ስልክ ተለዋወጥና እኔ እንዲህ እንዲህ መስራት ፈልጋለሁ ምናምን ምናምን አልኩት እና የሆነ ነገር ተለዋወጥን። ከዛ በኋላ በሱ ምክንያት፣ relationship ምክንያት ስለኔ ለሚኒስትሩ ያወራል። አስቤው አይደለም። So that minister እኔን career አቅጣጫ፣ አሁን እንደዚህ ብዬ ስም ማንሳት ስላልፈለግኩ ነው። የኔን የምፈልገውን career አቅጣጫ 360 ዲግሪ ለመለወጥ የወሰነ ሰው ሆኖ ተገኘ ማለት ነው። So ሁለተኛው አጋጣሚ የሚባል ነገር አጋጣሚ አይደለም። ገብቷችኋል አይደል? አጋጣሚ ነው። So ያ አጋጣሚ you don't know what kind of thing። ስለዚህ ምን መሆን ነው፣ ጥሩ ሰው ሆነ የሆነ ሰዓት ላይ መገኘት ሁል ጊዜ አሁን character ነው ማለት ነው። Networking is character፣ ማንነት ነው network ኡን create የሚያደርገው። ማንነት ጋር ችግር ካለ በባትሪ የሆነ ሰውን እየመረጥክ የምትሆን ከሆነ አይሆንም። So that person እንዳልኳችሁ የኔን life career changing ነገር ቀየረ። እስካሁንም ያን ሰው እያመሰግነዋለሁ። አሁንም still relationship አለ። ግን በምንድን ነው የተጀመረው? መኪና ልነሳ ብሎት ሁሉ ሰው ሄዳችሁ ታነሳላችሁ እያልኳቸው አይደለም። ግን when you do it, you do it and ያንን interaction ያንን እንትን ወደ relationship ግን የሚቀይር ነገር ተፈጠረ። ያንን ምን ፈጠረው? እኔ የምፈልገውን አውቅ ነበር በዛን ሰዓት ላይ ምን እንደምትፈልጉ። አሁን look፣ communicate ስታደርጉ እቃም ልሸጡ ከሆነ ምን እንደምትሸጡ ካላወቃችሁ፣ career ኣችሁን ማሳደግ የምትፈልጉ ከሆነ ወዴት ማሳደግ እንዳለባችሁ ካላወቃችሁ፣ skill ኖሯችሁ ምን skill እንዳላችሁ ካላወቃችሁ፣ በዛች አጭር time ውስጥ ምንም የከሸፈ relationship ተፈጥሮ ነው የሚሄደው። ላይ አግኝተዋል ሚኒስትሩን ወይ ሚኒስትሩን አንድ ሰው አወ ግን በቃ ጥሩ ሰው ነው ብቻ ብሎ ይለይህ ነበር። So in a fraction of minutes እኔ የምፈልገውን ነገር ያደርግም አያደርግም የሆነ ነገር እዛ ነው ምናምን ሲለኝ እኔ እንዲህ እንዲህ እኮ ነው passion ኤ ፍላጎቴ ምናምን ምናምን ብዬ እስኪ ላክልኝ ምናምን ማለት ጀመረ። ያ relationship አድጎ አድጎ የሆነ ነገር ፈጠረ። ስለዚህ ሁለተኛው moral of story እጅህ ላይ ምን አለ?
ራስህን ታውቃለህ ወይ? የ lift speech ይሉታል አይደለ? አሁን የሆነ ሰው መጥቶ በሊፍት አብራችሁት ብትሄዱ፣ በዛ ሰዓት ላይ ብትተዋወቁ፣ are you sure የምትፈልጉትን ነገር፣ የምትችሉትን ነገር፣ ጎበዝ የሆናችሁበትን ነገር articulate አድርጋችሁ መንገር የምትችሉበት readiness አለ ወይም ራስን የማወቅ level አለ፣ confidence ኡ አለ? So ያልተዘጋጃችሁት ነገር እየመጣ እንዲህ ያልፋችኋል። Opportunity የሚሆን ኔትወርክ የሚሆን እንደዚህ ዝም ብሎ ባጠገባችሁ ያልፋል። ኔትወርክ ምናምን ልፈልግ ብላችሁ ሌላ ሩቅ ቦታ ትሄዳላችሁ ባጠገብ ያለ። ስለዚህ self awareness እና value ን ማወቅ ሁለተኛው most important ነው። ሶስተኛው recently የተፈጠረ ነገር ልንገራችሁ። Tip ም እዛ ውስጥ ስላለ ነው። ከሀገር ወጥቼ ነበረ ለ1 ለ2 ሳምንት እና የወጣሁትኝ በቢልኮር partnership ለመፍጠር ነው። እንዴት created እንደሆነ ልንገራችሁ። Very simple። Social media ዘመን ነው አሁን፣ ማወቅ አለባችሁ እሱን። Social media ላይ የሚያየኝ አንድ ውጭ ሀገር ያለ ሰው አለ። So እዚህ ሀገር ሲመጣ ኢትዮጵያዊ ነው። እንደው ላግኝህና ምናምን አለኝ። ከኔ ስራ ጋር related አይደለም የሚሰራው፣ ግን መቼም እንዲህ ካለ የሆነ ነገር አለ ማለት ነው። Okay, sure፣ እንገናኝ፣ እዚህ እዚህ ቢሮ ተገናኘን። So ምንድን ነው ያደረኩትኝ? ቁጭ ብዬ ተዘጋጅቼ slide ኤ ምንም ሊያደርግልኝ ይችላል አላውቅም፣ ግን በደንብ አዘጋጅቼ ቢልኮር ማለት ይሄ ነው፣ እንዲህ ነው vision ኤ፣ እንዲህ ነው መስራት የምፈልገው፣ ወዲህ ነው መሄድ የምፈልገው ምናምን ከተዋወቅን በኋላ በተወሰነ ሁሉ ነገር አቀረብኩለት። የሚገርማችሁ ነገር ሰማ ሰማ ሰማና ይሄ ሰውዬ ይሄን ድርጅት በጣም ትልቅ ከሆነ ድርጅት ጋር relationship እንዲፈጥር የምችለው ሁሉ አደርጋለሁ። ትልቅ ህልም ነው ያለው። I will do whatever it takes። እኔ አሁን ያለሁበት ሀገር ላይ የዛ ትልቅ የሚባለው ድርጅት ተጠባባቂ ቦርድ ነኝ። Volunteer በማድረግ ነው ተጠባባቂ ቦርድ ነኝ። I will do whatever it takes አለ። ምኑን አይቶ? Vision ኑን፣ የመጣንበትን social media አየህ። አሁን ኢኒሺዬሽኑ ምን ፈጠረው? Social media as entry point። ከዛስ እኔ ጋር ሲመጣ እንደ አምባሳደር በደንብ አድርጌ በቃ ህልሜን፣ የምሄድበትን፣ የምፈልገውን ምናምን፣ ያ ትልቅ ድርጅት እኮ። ከዛ በቃ ከዛ ከስንት ጊዜ በኋላ የሆነ ነገር ሲፈጠር ይነግራቸዋል ለኔ፣ እዛ እንዲህ እንዲህ የሚባል አለ ምናምን፣ ከማንም ጋር partner ፈጥሮ አያውቅም። እስኪ እናየዋለን። ጥሩ፣ CV ውን ይላክልን። CV ላኩ። አያችሁ፣ አሁን እዚህ ጋር moral of story አለ። የመጀመሪያው moral of story social media ን በደንብ መጠቀም ወይም ሚዲያን። ሁለተኛው moral of story social media ያመጣውን opportunity ደግሞ በትክክል ready የሆነ ነገር ኖሮ አይደል፣ ራሴን እንደማውቀው ድርጅቴን ማወቅ አለብኝ፣ ያንን present ማድረግ አለብኝ። ሶስተኛው moral of story ያንን ወደ ጥቅም ለመዋል ስትፈልጉ እኔ መደወል ጀመርኩ ውጭ ማለት ነው። ከዚህ CV ላክ ሲባል CV ላይ ምንም የሌለ ነገር ከሆነ፣ የሰራሁት ነገር ከሌለ፣ እዛ አይቶ አይ ይሄ መጥቶ ገና ብዙ እንትን ይጠብቋል። ሲያዩ ያው ትንሽዬ ነገር የሰራዋት አለች አዩ፣ በስልጠናውም በዩኒቨርሲቲም በምንም በምንም ሲያዩ okay, at least ለመነጋገር attention ለመስጠት የሚሆን ነገር አለ። አሁን ችግር የሆነው ምንድነው? Relationship ላይ ምንም skill ም የሆነ ነገር ምንም ምንም ካልያዝን opportunity ውን create የሚያደርግልን ሰው ይኖርና ግን I'm not saying እንዲህ ትልቅ ደረጃ ማለት አይደለም። Anything ቅድም ሲለኝ ነበር፣ marketable የሆነ skill ወይም የሆነ ነገር ሰው ጋር ቢቀርብ ሊጠቅመው የሚችል ነገር እጃችን ላይ ካለ ያንን ነገር አዩ፣ okay በቃ we want to discuss this person አለ። ከዛ ትልቅ ስልጠና አዘጋጁ ከ35 ሀገር የሚመጣበት እና ድንገት አሁንም check ላድርገው የሰውዬ አመት አለፈ ኮሮና እንትን የሆነ ነገር check ሳደርገው ስደውል ወይኔ ረስቼ በጣም sorry፣ አሁን እኮ ትልቅ event እየተዘጋጀ ነው። አየህ ረስቶ ሊረሳም ይችላል relationship። ጨረስኩኝ ብለህ አንተ ኃይለኛ እንትን ብለህ ረስቼ already እኮ እንዲህ እንዲህ ነው በቃ ቶሎ ላክልኝ እስኪ ፓስፖርት እሺ ካሉ ቦርዶቹ አሁን ትመጣለህ አለኝ። ሲነግራቸው ያኔ ስለነገራቸው okay, let him come አሉ። ሄድኩኝ። So ድርጅቱን ከጀርባ ጀምሮ እንዴት ነው የሚሰራው የሚለው ሙሉ እንዳይ ተፈቅዶለት ማንም አያውቅም። ገብቼ 2 ቀን ከ3 ቀን በፊት ነው ሆቴል ገብቶ training ኡን organize የሚያደርጉት። So the whole process አብሬያቸው። Look፣ እዚህ ጋር ሌላ moral of story አለ። አሁን እኔ with intention ነው የሄድኩት። አንዳንዴ relationship with intention ይፈጠራል። አሁን ስሄድ ጉዞዬ ላይ aim አለኝ። Process ኡን መማር እፈልጋለሁ። በትክክል ኔትወርክ አድርጌ መምጣት እፈልጋለሁ። የቢልኮር ሰዎች በቃ vision ገዢዎች እንዲሆኑ የእነሱንም vision ብቻ ሳይሆን የኔንም እንዲገዙ እፈልጋለሁ። ከዛ በጣም ትልልቅ ሰዎች ናቸው የሚያሰለጥኑት ምናምን ሰዎች፣ ይሄ Fortune top የ UK ሰዎች ናቸው። የ Fortune top 50 ምናምን ድርጅቶችን የሚያሰለጥኑ ነው። If you sit with them one hour, thousands of የሚከፍላቸው ሰዎች ናቸው። So አብሬ መጀመሪያ ምን አደረኩኝ? ከ volunteer ኦቹ ጋር ሆኜ የቀን ሰራተኛ ሆንኩ ማለት ነው። አብሬ እያዘጋጀው training ኡ ምኑ ምኑን setup ኡ ላይ humble መሆን። በኋላ ላይ የጻፉልኝን letter ባነብላችሁ ደስ ይለኛል፣ time የለኝም እንጂ። ስለዚህ ዋናዎቹ ሰዎች ገና አልመጡም። ስለዚህ volunteer የተባሉ ከዛ የሰለጠኑ ሰዎች ነው organize የሚያደርጉት። አብሬ organize ሳደርግ በጣም ደስ ያዩት ነገር ሌላ ነው። እዛ ጋር Okay, እኔ intentionally አይደለም አሁን ይሄን የሆንኩ፣ ደስ ብሎኝ ነው እኔም ለመማር ማለት ነው። በጣም best practice ለመማር። So እራት እየተበላ trainer ኦቹ ትልልቆቹ መጡ ያልኳችሁ ሰዎች፣ እኔ በባህሪ እንዲህ ሮጦ ሄዶ የሚተዋወቅ ሰው አይደለሁም። ትንሽ እንመሳሰላለን መሰለኝ። ጥሩ relationship እፈጥራለሁ፣ ግን እንዲህ ሄዶ በአንዴ አይደለሁም ተፈጥሮ። እና ግን እራት እየበላሁ ቢላል እዚህ የመጣኸው ለመተዋወቅ ነው፣ ኔትወርክ ለማድረግ ነው። ምንድን ነው የሚያስፈራ? ሂድና ትልቁን ሰውዬ ተግባባው፣ ንገረው፣ you have a big vision ምናምን ያለ ውስጤ ደግሞ ያውቀዋል። ሰላም እኮ ተባብለናል ቢላል፣ አዎ እንትና መጣ አውቃለሁ ምናምን ጎበዝ ምናምን ብሎኛል እኮ፣ ግን that's not enough። እኔ ሌላ ነገር አለኝ ውስጤ ባወራው share ላረገው የምችለው ሰው። አይ ቆይ አይ አልሄድም፣ አሁንማ እነሱን comfort መንሳት የለብኝም ምናምን እያልኩ፣ አይ no፣ leader እንዲህ መሆን የለበትም፣ ሄዶ የሚፈልገውን ነገር። ከዛ look አሁን በ issue of timing መጣ እዚህ ጋር ማለት ነው። ሰው የሆነ ሰዓት ላይ ፈታ ብሎ ቁጭ ያሉበት time አገኘ። ከዛ ሳልፍ እነሱ ማለት አብረን ምናምን ምናምን ቢላል ከኢትዮጵያ እኮ ነው፣ ቁጭ አልኩኝ። ከዛ ለ2 ሰዓት ያህል ሲያወሩ እኔ ዝም ብዬ እየሰማሁ ትንሽ ትንሽ ያወራል። So I know their interest, I know everything ምናምን። 10 ደቂቃ አወራሁ። 10 ደቂቃ፣ 10 ደቂቃ ሙሉ ስለ ቢላልም ስለ ቢልኮርም in 10 minutes everything ማለት። ከዛ almost 4 ቀን ነው ስልጠናው። The last day ነው ይሄን ያወራሁት። Timing ሊያልቅብኝ ነው። Timing ጓን ጠበቅኩኝ፣ የተመቻቸ። So from that moment on ቢላል is a different person in that crowd ማለት ነው። That day ያስተዋወቀኝ ሰውዬ ሰላም አለውና ለምን እንደዚህ አላስተዋወቀኝም? በዚህ ልክ የሆነ ነገር እኮ ይሰጥልን ነበር ስልጠና ምናምን ምናምን በቃ በደንብ okay። አይ ነው። ከዛ የ business proposal ውድድር ነበረ። ዳኝነት ትልልቅ ሰዎች ነው ዳኛ የሚሆኑት፣ ከፓርላማ የመጡ ምናምን ምናምን እንዲህ ሰዎች አብረህ መዳኘት አለብህ። He's totally changed his mindset እና so ከምን ሆነ ከ volunteer አብሮ colleague ማድረግ አይነት ፍላጎት አደረ ማለት ነው። Partner ኖረን የዛ ትልቅ እንትን ዳኛ በአንድ ጊዜ ያቺ conversation ማለት ነው። Sometimes አላምንም ነበር ራስን መሸጥ ምናምን ምናምን የሚባለው አይደል፣ negative እንትን አለው። ግን አንዳንድ ጊዜ ታዲያ በምን ይወቅለት እሱ ያለን ነገር ማለት you have to speak አይደል፣ መናገር አለብህ። So ተናገርኩኝ። So totally ተለወጠ። Then መጨረሻ ላይ የሆነ ንግግር እንዳረግ አረጉኝ። 5 minute ያወራኋት ወሬ አለቀ። በቃ እንትን መደምደሚያ ሆነ። So ሰውየው የ last message ኡን ሲጽፍ ለ alumni ዎቹ አለ፣ አሁን ጽሁፉን ባነብላችሁ ማለት ነው። እኔ ቢላል መጨረሻ ከተናገረው ነገር ውጭ መናገር ስለማልችል ብሎ በ quotation ውስጥ እሱን አስገብቶ አመሰገናቸው። Do you get the point አይደል? So ምን ሆነ? አሁን relationship ኡ አሁን ስመጣ already ከምጠብቀው በላይ በደንብ ተከቦ መጣ። አሁን ምን ይጠበቅብኛል? ስራ የሚጠበቅብኝ ነገር አለ። ግን journey ውን ለምንድን ነው የወሰድኳችሁ? አሁን በዚህ ውስጥ ምን moral of story አለ? አንዳንድ intentionally የምትፈልጉትን ነገር ስታውቁ ደፈር ብላችሁ ሄዳችሁ ማናገር ገብቷችኋል። ስታናግሩ ያን ሰውዬ ሳይኮሎጂ ሳትረዱ ዝም ብላችሁ ማውራት የለም። የምታወሯት ነገር ደግሞ በጣም impactful እንድትሆን ማድረግ ገብቷችኋል አይደል? ከዛ በኋላ አጨራረስ closing ን በትክክል አድርጎ አሳምሮ መውጣት። አሁን ያ ሰውዬ አለው ማለት ነው እኔ እሱ account ውስጥ by name ያውቃል። ከሄድ ከመጣው በኋላ ነው ያንን የጻፈው ለሰዎቹ ማለት ነው። ስለዚህ by name ያውቃል፣ ምን እንደምሰራ ያውቃል፣ vision ን ያውቃል። ከሚገባኝ በላይ እኮ አይደለም፣ at least የሚገባኝን ነገር ያውቃል። በቃ that's enough። So next ቢልኮር ላይ ከትልቅ organization ጋር leadership training ባዘጋጅ እንዳትገረሙ ማለት ነው። ከዓለም leading organization። So አሁን አብዛኛው እኔ የተናገርኩት ነገር በ story ያልኩት እንጂ ቅድም አቶ መግደላ ሲላቸው የነበሩ ነገሮችን እንዴት practically life ኤ፣ ስለዚህ በኋላ reflect ሳደርግ life ኤ ላይ ለካ አብዛኞቹ የተቀየሩ ነገሮች በ relationship፣ I didn't notice that። እና አብዛኞቹ የተቀየሩ ነገሮች በ relationship፣ ግን relationship ከምን ጋር? የሆነ የምትፈልገውን ነገር ከማወቅ ጋር፣ ከብቃት ጋር፣ የምችላትን ያህል መብቃት፣ በቅታ አትጨርስም፣ እና ከ character ጋር፣ ቀማኛ ካለመሆን ጋር ማለት character ገብቷል። Arrogant ካለመሆን። አንዳንዴ ራስን መሸጥ ሲባል arrogance ይመስሏል፣ humbleness ም ይሸጣል። እና ገብቷቸዋል አይደል? Arrogant ካለመሆን ጋር character build ካረግ በጣም important ነው። The last point relationship ላይ አንድ ልበልና ልጨርስ። ለሰዎች peace የምትፈጥር ሰው መሆን አለብህ። ሰውን የሚረብሽ ሰው ሰው ይሸሸዋል። ሰው ስንት ነገር ይረብሸው እንዴ! ስራ ይረብሸዋል፣ ኑሮ ይረብሸዋል፣ የራሱ life አለ። አንተ መተህ toxic የምትሆን ከሆነ፣ የምትረብሸው ከሆነ፣ boundary ማትጠብቅለት ከሆነ፣ ማታዳምጠው ከሆነ፣ ቢያንስ እንደው ባትወስድለት እንኳን at least you have to somehow give him space። ስለዚህ እኔ ብዙ ጊዜ relationship ኦቼ ላይ እንደው helpful ባልሆን እንኳን toxic አለመሆን፣ አለመረበሽ፣ ሰዎች በቃ ሰላማቸውን እንዳይ፣ ቅድም ፀጉር ቆራጩ አይነት ማለት ነው። እና ሰው ብዙ ሰዎች ምን እኔ በቃ peace ይሰማኛል ሲሉ ደስ ይለኛል። በቃ ሰው minimum ማለት ነው። Minimum አብሮህ ባለ ሰዓት ውስጡ ተረበሸ ምንም ሆነ ነው። ስለዚህ የሰውን temperature የማንበብ ብቃት ሊኖር ይገባል። ምን ሙቀት ላይ ነው ያለው፣ ምን ላይ ነው ያለው እና ሰው at the end of the day ለሱ የምትተዋቸውን ነገሮች መተው በጣም አስፈላጊ ነው። በቃ space መስጠት ማለት ነው። ያ ማለት danger ላይ ያለ space ስጠውና ይሙት ማለት አይደለም። ግን በቃ sometimes time የሚያሳልፋቸው ጉዳዮች አሉና በዛ time ያንን boundary ጠብቀህለት መሄድ ትችላለህ። ሁልጊዜም ስትገናኝ የምታነሳው issue የጋራ የሆነ issue አንሳ። እኔ አሁን ለምሳሌ የማይመለከተኝን ነገር አምጥቶ የሆነ ሰው እንደ issue እንደ interaction እንትን ቢል አይቀለኝም። ግን የጋራ ሁላችንም የጋራ issue አለን። ስለዚህ የእሱን issue ካወቅኩኝ እኔ ጋር issue ካለ ያንን issue commonly ማነሳ ከሆነ relationship ኡ በቀላሉ የመጀመር እድል አለው። ግልጽ ነው አይደል? So መግደላ ያነሳውን ነገር እንደው just በሆነ በራሴ case study ለመግለጽ ያህል ነው። እና I think network is your network is your net worth ያለችው ሴትዮ ዋሸች አይመስለኝም። ግን given competence ኡና character ከበስተጀርባው ካለ፣ ብቃትና ባህሪ ከበስተጀርባው ካለ ትልቅ ሀብት ነው ብዬ አስባለሁ። Thank you very much.